መሰረታዊ በሆኑ ሀገራዊ ጉዳዮች ላይ አሳታፊና አካታች በሆነ መንገድ ተወያይቶ ሀገርን ማሻገር በሚል ነው በኢትዮጵያ ሀገራዊ የምክክር ኮሚሽን ተቋቁሞ ወደ ስራ የገባው። በሀገራዊ ምክክር ኮሚሽኑ በኩል በተለያዩ ክልሎች ሲካሄዱ የነበሩ የአጀንዳ ማሰባሰብ ሂደቶች ሀገር በቀል የሆኑ የውይይት ስርዓቶች በጥልቀት የተስተዋሉበት እንደነበረ የሀገራዊ ምክክር ኮሚሽነር ዶክተር አምባዬ ኦጋቶ በፋና ቴሌቪዥን ከሚተላለፈው አንድ እድል ፕሮግራም ጋር ባደረጉት ቆይታ ላይ ተናግረዋል። ሀገራዊ ምክክሩ ችግሮቻቸውን በትጥቅ ትግል መፍታት ለሚፈልጉ አካላት ጭምር ጥሪ ሲያቀርብ የቆየ መሆኑን ያስታወሱት ኮሚሽነር አምባዬ በኦሮሚያው የአጀንዳ ማሰባሰብ ሂደትም ታጥቀው ሲንቀሳቀሱ የነበሩ ኃይሎች መሳተፋቸው ለየት እንዲል አድርጎታል ብለዋል።
የአባቶችን ጥሪ፣ የእናቶችን ጥሪ ሰምተው አዳምጠው የመጡ ወገኖች ናቸው። ስለዚህ ትልቅ respect አለን። ምክንያቱም ጥሪዎች እያደረጉላቸው ነበረ። Suffer የሚያደርገው ህዝባቸው ነው። ስለዚህ ለዚህ ምላሽ ሰጥተው ነው የመጡት። ላደጉበት ማህበረሰብ ላለው ባህል ምላሽ ነው የሰጡት። ስለዚህ እኔ ሊከበሩ ይገባል ብዬ አስባለሁ። መንግስትም በተለያዩ ወቅት ላይ ጥሪዎችን ሲያስተላልፍ ነበረ። ለዛም ምላሽ ነው የሰጡት። ስለዚህ ተነጋግረን መፍታት እንችላለን የሚል እምነት ስላላቸው ነው እነዚህ ወገኖች የመጡትና በዚህ ሂደት ውስጥ መግባታቸው ለእኛም ትልቅ አቅም ነው የሆነን።
ኢትዮጵያ ካለችበት ችግር ውስጥ የምትወጣው በትጥቅ ትግል ሳይሆን ዘመኑ በሚጠይቀው የምክክር ሂደት በመሆኑ ሌሎችም ታጥቀው የሚንቀሳቀሱ አካላት የሰላምና የውይይት ጥሪውን ተቀብለው ወደ ውይይት እንዲመጡ ጥሪ አቅርበዋል።
ግጭት በኢትዮጵያ ውስጥ ዘላቂ የሆነን መፍትሄ solution አላመጣም። ብዙ ጊዜ ደጋግመን ሞክረነዋል። ያንን አዲስ አይደለም። የኢትዮጵያ ሕዝብ ለመሳሪያ ለግጭት አዲስ አይደለም፣ ግን የትም አላደረሰንም። ስለዚህ ይምጡና አሁንም እነዚህ ወገኖቻችን ቁጭ ብለው ለወገኖቻቸው ከወገኖቻቸው ጋር አጀንዳችን እኚህ ናቸው የሚሉትን ቁጭ ብሎ እንዲያወሩ እንዲነጋገሩ መድረኩ ስላለ ይምጡ። ለሌሎችም ይህን መልእክት ያስተላልፋል ብዬ አስባለሁ።
የሀገራዊ ምክክር ኮሚሽን በተለይ በጦርነት ውስጥ ቆይቶ የነበረውን የትግራይና የአማራ ክልል ሕዝብ አጀንዳ ወደ ምክክር ለማምጣት የተጀመሩ ስራዎች አሉም ብለዋል።
ትግራይ ውስጥ የምናደርገው engagement ልክ ሌላ ቦታ ላይ እንዳደረግነው copy paste የምናደርገው አይሆንም። ስለዚህ እንደ ኮሚሽን ምንድን ነው ለዚህ ክልል ነባራዊ ሁኔታ የሚመጥነው የሚሉትን ነገሮች እየተነጋገርን ነው ያለ ነው። የአማራውን ክልል ስንመለከት ደግሞ እንደ ሌሎች ክልሎች ይሄ ኮሚሽን ሲቋቋም የተለያዩ ሂደቶችን አብሮ እየሰራ ያካሄደ ክልል ነው። መሀል ላይ በክልሉ የተፈጠሩ ግጭቶች በጀመርነው pace እንዳንቀጥል፣ ፍጥነት እንዳንቀጥል አድርጎናል። አሁን ግን ከግጭቱ በኋላ ምንድን ነው ለዚህ ክልል ነባራዊ ሁኔታ fit የሚያደርጉ ነገሮች የሚሉትን እንደ ኮሚሽን እየተነጋገረ ነው።
የምክክሩን ሂደት ከፓርቲ ለይቶ ማየት ያስፈልጋል ያሉት የሀገራዊ ምክክር ኮሚሽነር አምባዬ ችግሮቻችን ከፓርቲ በላይ መሆናቸውን አምነን ሀገርን ለማሻገር የፖለቲካ ፓርቲዎችም ሆነ ሁላችንም ለምክክሩ መሳካት የራሳችንን ጠጠር እንጣል ሲሉ ጥሪ አቅርበዋል።